አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በዕለተ ቅዳሜ መስከረም 28 ቀን 2015 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ተከታዮችን አበይት ነጥቦች የምናስደምጣችሁ ይሆናል። የጠቅላይ ሚኒስትር አብይ አህመድ የቅርብ ጠላት ማን እንደሆነ በግልጽ የታየበት ክስተት ትላንት ተፈጥሯል እየተባለ ነው። የቀድሞው የኬንያ ፕሬዝዳንት ወደ ደቡብ አፍሪካው ድርድር አልሄድም ካሉበት ምክንያት ጀርባ ያስቀምጧቸው ቅድመ ሁኔታዎች ምን ያመለክታሉ? የመረጃ ጥንቅራችን ማጠንጠኛ ነው። በኬንያ የሚገኙ ፖለቲከኞችና ተንታኞች በኡሁሩ ኬንያታ ውሳኔ መበሳጨታቸውን የገለጹባቸውን ጽሁፎች እየገለጹ ይገኛል። በመረጃ ጥንቅራችን እናስደምጣችኋለን። ሌላኛው ጉዳያችን በህወሓት አመራሮች አማካኝነት የሀሳብ ክፍፍል ተፈጥሯል እየተባለ ነው። በመሪዎች መካከል የተፈጠረው ቁርሾ ወደ መጠፋፋት ሊያመራ እንደሚችል አዝማሚያዎቹ እያሳዩ ነው ተብሏል። ጥንቅራችን የሚመለከተው ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ የሆናችሁም subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ ዝርዝር መረጃችን እናምራ። በአፍሪካ ትልቁ የተባለለትን ፖለቲካዊና ወታደራዊ ቁርሾ በሽምግልና ለመፍታት በደቡብ አፍሪካ ተይዞ የነበረው ቀጠሮ ከመራዘሙ ጥቂት ደቂቃዎች በኋላ በኬንያው ፕሬዝዳንት ዊሊያም ሩቶ አሸማጋይ ሆነው የሰላም ልዑክ ተብለው የተመረጡት ኡሁሩ ኬንያታ ወደ ደቡብ አፍሪካው የሰላም ድርድር ከመሄድ በፊት መቀመጥ ያለባቸው ቅድመ ሁኔታዎች አሉ በሚል ይፋ ያደረጉት ደብዳቤ ለኢትዮጵያ ሀገረ መንግስትና ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የቅርብ ጠላት እንደነበሩ ማሳያ ነው ተብሎ እየተገለጸ ይገኛል። ኡሁሩ ኬንያታ በደብዳቤያቸው ላይ ያቀረቧቸው ምክንያቶች ከህወሓት ቅድመ ሁኔታዎች ጋር የአሜሪካ መንግስት ለሰላም ንግግሩ እያቀረበ ከሚገኘው ሰነድ ጋር ፍጹም ተመሳሳይ የሆነ ቀድሞ የተጠረጠሩባቸውን ጉዳዮች በይፋ ያጋለጡ ናቸው በሚል እየተወገዙ እየተወቀሱ ይገኛል። ኬንያታ ያቀረቧቸው ምክንያቶች ተከታዮቹ ናቸው። የንግግሩ ጊዜ እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ የተያዘ መሆኑን በደብዳቤያቸው ላይ አስፍረዋል። ከዚህ ባሻገርም በሌላ ጊዜ የሚካሄድ ከሆነና እሳቸውን በአሸማጋይነት የሚሳተፉ ከሆነ ለሚያደርጉት አስተዋጽኦ ዝግጅት እንዲረዳቸው ያሉትን ንግግሩ ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ የጠየቁበት ሌላኛው ምክንያታቸው ነው። በተጨማሪም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከሰላም ንግግሩ አጀንዳዎች ሁሉ ቀዳሚው መሆን እንደሚገባው ተስፋቸውን ገልጸዋል። ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገር ለሰላም ንግግሩ ትክክለኛውን ሁኔታ ይፈጥራል ብለዋል ኡሁሩ ኬንያታ። ፕሬዚደንቱ ከዚህ ቀደም የጠቅላይ ሚኒስትር አብይ አህመድ እንደዚሁም የብልጽግና ፓርቲ የምርጫ ድልን ተከትሎ በመስቀል አደባባይ በተካሄደው መርሃ ግብር ላይ ተገኝተው ባሰሙት ንግግር ጠቅላይ ሚኒስትር አብይ አህመድ በሀገሮ ነፍጥ አንስተው እየተዋጉ ያሉ ወንድምና እህቶን አቅርበው ማነጋገር፣ ተኩሱ እንዲቆም ማድረግ፣ ለሁላችንም የነጻነት ተምሳሌት የሆነችውን ኢትዮጵያ ወደ ቀደመ ሰላሟና አንድነቷ እንድትመለሱ የቤት ስራ አለብዎት። ከዚህ ባሻገር ጦርነቱ የሚቀጥል ከሆነና ለዚህ ግጭት ሰላማዊ መፍትሄ የማታስቀምጡ ከሆነ በሀገር ውስጥም ሆነ በቀጠናው ተቀባይነቶ ጥያቄ ውስጥ ይገባል የሚል ባሽሙር ንግግር ማሰማታቸው ይታወቃል። ፕሬዚደንቱ በህወሓት መሪዎችና ደጋፊዎች ተንገብግበው የተመረጡ በአሜሪካ ጥያቄ አቅራቢነት አዲሱ ፕሬዚደንት የሰላም ልዑክ እንዲሆኑ የተሾሙ ሰው ነበሩ። ለዚህም ይመስላል በርካታዎች የህወሓትና የአሜሪካን ሀሳብ ወደ ድርድር ጠረጴዛው ይዘው ሊቀርቡ ይችላሉ የሚሉ ጥርጣሬዎች ሲቀርብባቸው የነበረው። የተኩስ አቁም ተደርጎ ህወሓት ወታደራዊ አቅሙን በድጋሚ እንዲያደራጅ እንደዚሁም ነፍስ እንዲዘራ፣ ከዚህ ባለፈም በደቡብ አፍሪካ ሊካሄድ የታሰበው የሰላም ንግግር ከብዙ ጥረት በኋላ እንዲጓተት የሚያደርግ ወደ ውይይት ስፍራው አልሄድም የሚለው የትላንቱ ደብዳቤያቸው ከኢትዮጵያ ሀገረ መንግስትና ከጠቅላይ ሚኒስትር አብይ አህመድ ጋር ያልተነገረ የተደበቀ ቂምና ቁርሾ እንዳላቸው ማሳያ ነው በሚል እየተገለጸ ይገኛል። ከዚህ ውጪ አክብሯቸው በዚህ ግዙፍ የሰላም ንግግር ላይ እንዲሳተፉ ለጋበዛቸው የአፍሪካ ህብረትም ንቀት እንዳላቸው ያሳዩበት አጋጣሚ ነው በሚል እየተገለጸም ይገኛል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራቸው። በህወሓት ወታደራዊና ፖለቲካዊ መሪዎች መካከል እርስ በርስ የሚያባላ እጅግ ወሳኝ አጀንዳ ተፈጥሯል እየተባለ ነው። ከሰሞኑ በሁለቱ ኃይሎች መካከል የተፈጠረው የሀሳብ ልዩነት ከዚህ ቀደም በፓርቲ ደረጃ ተፈጥሮ ወደነበረው የመጠፋፋት አዙሪት ውስጥ እያስገባው ስለመሆኑም እየተነገረ ነው። ከህወሓት ጓዳ የሚወጡ መረጃዎች እንደሚጠቁሙት ከሆነ የኢትዮጵያ ፌዴራል መንግስት በአፍሪካ ህብረት አማካኝነት የሚካሄደውን የሰላም ድርድር እንደሚቀበል መግለጹን ተከትሎ የህወሓት ወታደራዊና ፖለቲካዊ አመራሮች ጎራ ለይተው ድርድር እናድርግ ወይንስ የፕሪቶሪያውን የሰላም ንግግር አንቀበልም ብለን ውድቅ እናድርገው በሚል ሽኩቻ ውስጥ ገብቷል እየተባለ ነው። በቡድኑ ውስጥ መከፋፈሉ በግልጽ ከመታወቁ አልፎ እርስ በርስ የመጠፋፋት አዝማሚያ እየታየበት ስለመምጣቱ ቁርጥ እየሆነ መጥቷልም ነው የተባለው። በሰላም ንግግሩ ወታደራዊ ቁመናችን እየተመናመነ መጥቷል። በጦርነቱም የኢትዮጵያ መንግስት የበላይነት እየያዘ የመጣበት አጋጣሚ በመሆኑ ድርድሩን በአንድም በሌላ ምክንያትም እናራዝመው የሚሉ ወታደራዊ መሪዎች የተፈጠሩ ሲሆን የፖለቲካ ኃይሎቹ ደግሞ ይህንን እድል አሳልፈን መስጠት የለብንም፣ በቀጥታ ወደ ደቡብ አፍሪካው የሰላም ንግግር ማምራት አለብን የሚሉ እጅግ የከረረ ሙግት ውስጥ ገብተዋል ነው የተባለው። ለዚህም ይመስላል በፖለቲካም ሆነ በወታደራዊ ክንፉ በኩል እስካሁን ድረስ መግለጫ ከመስጠት ተቆጥበዋል እየተባለ የሚገኘው። በህወሓት መካከል ቁርሾ ፈጠረ የተባለው ሌላኛው ጉዳይ ለሶስተኛ ዙር የቀጠለው ውጊያ ትግራይን ወጣት አልባ እያደረጋት ስለመምጣቱ በግልጽ ገሃድ እየወጣ መሆኑን ተከትሎ ነው። በመሆኑም ይህ ውጊያ መቆም አለበት የሚለውን ከህዝብ እየመጣ የሚገኘውን ጫና የተወሰኑ አመራሮች እየደገፉ ናቸው በሚል ከመቀለ የሚወጡ ጭምጭምታዎች ያሳያሉ። በተለይ ህወሓት በሶስተኛ ዙር ጦርነት በከፈተው ጥቃት ያልጠበቀው ሰብአዊ ጉዳት ማስተናገዱ ከፍተኛ ሽኩቻ በመካከላቸው እንዲፈጠር ምክንያት ሆኗል ነው የተባለው። በዚህ ምክንያት ጦርነቱ ቆሞ የትግራይ ህዝብ ከኛ ውጭ ያለውን አማራጭ እንዲሞክር እድል እንስጥ የሚሉ አመራሮች ብቅ ብቅ በማለታቸው እንደ ከሃዲ ተቆጥረው እርምጃ እንዲወሰድባቸው በድብቅ ስብሰባ ተካሂዷል ይላሉ የኢትዮጵያ የውጭ ጉዳይ ሚኒስቴር ወይም የዲፕሎማት ምንጮች ከሰሞኑ ባወጡት መረጃ። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።